በሳማ ያልተገረፈ ሰው እንደዚህ ጨው። ለማንኛውም
ኧረ እኔ ሐሞትም ጠጥቼ ነው እና vocal exercise ሰርተናል።
ያደገው እኛ
ሙሌ ያው ሙሌ እንገርሽ
እኮ አንተ ሐሞት መጠጣትና በሳማ መገረፍን ለይተህ ሂዳል።
አረ የቲያትረኛ ድምፅ ሲሆን እንደዚህ ይጮሃል። አሁን እስቲ እንጩ አንዴ ሙሌ።
ግን
ሲጀምር ግባ ግባ
Yes, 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 yes።
እሺ፣ ለማንኛውም ሳማውን አንድ ቀን ይዣት መጥቼ እኔ ራሴ እዚሁ ዳኒን አስሞክረዋለሁ። ያው ሳማ ስናነሳ እንግዲህ ሳማ ፊልም ተዋናዮች ደግሞ ሙሉ አለም ጌታቸውና ሜሮን በየነ አብረውን ያሉት አልለቃቸውም። ዝም ብለን አንሸኛቸውም ብለን ዛሬ ልንፋለም ነው።
እናሸንፋለን።
ግን እንዴ ረሳሁት እኮ ዳኒ፣ ዛሬ ይቅርታ አድርግልኝ፣ አብረን አይደለንም።
ወይ
እኔ ከሙሌ ጋር
ከኔ
እኔ ደግሞ ከሜሪ ጋር ነይ። What's up?
ጀምር።
ከአዲስ actress ጋር መጫወት ራሱ እንዴት ደስ ይላል።
እኔ ደግሞ ከሚያዝናናኝና ከሚያስቀኝ ከሙሌ ጋር ከመሆኔ እየተዝናናን እንመልሰዋለን።
ችግር የለም፣ እኛ ለመሳቁ እኛም እንስቃለን።
ችግር የለውም።
እንሳቅ እስቲ።
ኧረ ይህቺ ልጅ አልቅሳ ገና መጨረሷ ነው። አሁን ከፊልሙ ስትመለስ ፊልሙ ላይ በጣም እያለቀሰች ስለነበር አዝናናት፣ እንዳታስደብራት ዳንዬ።
አዝናናታለሁ። ችግር የለም።
የ20,000 ብር ፍልሚያ ነው።
ኧረ በለው ሽልማት አለን አስተማማኝ።
አዎ 20,000 ብር ነው። አዎ እውነት ነው። ምንድን ነው የምናደርገው? እዛ ጋር የተጻፉ ጽሁፎች አሉ። ስለዚህ እዛ ላይ ያሉትን ጽሁፎች ምሳሌ አነጋገር ሊሆን ይችላል፣ ምን እንደሆነ አናውቀውም። ጽሁፉን አይተን እዚህ ላይ እንስልና ለምሳሌ ሙሌ አንተ የምትስል ከሆነ እኔ መልሱን እመልሳለሁ። ካገኘ ነው አንድ መለስን ማለት ነው።
እሺ
ስለዚህ እኔ እናንተ ሶስት ሶስት ይደርሰናል፣ ስድስት ማለት ነው አንድ ላይ ዳኒና ሜሪም እንደዛ። ስለዚህ እኛ ደግሞ ሁል ጊዜ ለአዲስ እንግዶች ቅድሚያ እንሰጣለን።
ቅድሚያ እንሰጣለን። ቅድሚያ እንሰጣለን።
ከእናንተ እንጀምራለን።
ስለዚህ ይኸው ሰጠን አዲስ እንግዳ ሙሉዬ respect።
አዲስ አዲስ actors አለች።
አይ እኛ ታላላቆቻችንን እናከብራለን።
አይ ጀምሩ እናንተ።
በጣም እናመሰግናለን። በጣም በእውነት thank you ሜሪ። ስለዚህ ያው
ግን በታላላቆች ካነሳሹ ከሶስታችንም ታላቅ ደግሞ አቶ ዳንኤል ናቸውና ሁለት ፀጉር አብቅለዋል።
አቶ ዳንኤል አልገባኝም።
ስለዚህ እሳቸው ይጀምራሉ።
B ቤት ነው A ቤት ነው?
ስለዚህ እርስዎ ይጀምሩ።
ለመሰለ ሰምታል። አንደኛው ጓደኛውን እድሜው ትንሽ የሱ የኛ ታላቅ ነው 40 ገብቷል ሲል ምን B ቤት ነው A ቤት ነው? አሁን ታርጋ A ቤት B ቤት ብትል
ታርጋ አይ የዳኒ አአ ነው። አአን አስታወሳችሁ?
የድሮ ኤም የሌለው
የድሮ ኤም የለው ምንም የለው አአ ነው።
ኤ
ስለዚህ እርስዎ ይጀምሩ እባክህ።
ጀመርን እንግዲህ
አምናሃል ማለት ነው።
እንዴ አይ ብድግ አለ እኮ።
አዩን ይሁን እንዴ እድሜ ጸጋ ነው።
አመንክ።
Yes.
30 ሰከንድ ነው ያለ።
እሺ
ሰው
ድምፅ አታውጣ ዳኒ። ያው
ብልጮ፣
ቢልጮ
ቁንጮ።
ቆንጆ ቆንጆ ቆንጆ
ቁንጮ።
ነይ በእናትህ የታባት
ቁንጮ እንዲሆነ ቁንጮ የሚሳለው ትኩስ ነገር ነው
እኔ የምለው ግን ያልገባኝ
ሙሌ ምንድን ነበር የሚባለው?
የሚመስለው።
ከበሮ ሲይዙት ያደናግር
እናየዋለን።
በሰው እጅ ያምር ሲይዙት ያደናግር።
ያ እንደዛ ነው። ይኸው ነው እንግዲህ።
ግን ብልጮን እኔ በጣም መረዳት ፈለግኩ። ብልጮ ምንድን
ተረት ላይ እኔ ብልጮ አንበላ ልጬ የልጇን ስጋ በላዋት ልጬ ልጬ የሚለው ስዕል ላይ ተረት መጽሐፍ ላይ እንደዚህ አይነት ነው፣ ቁንጮ ተደርጎለት ምናምን እና ያ imagine ነው ውስጤ ላይ ያለው።
ዳኒ ታውቀዋለህ?
የኛ እንደዛ አልነበረም። የኛ በቆንጮ ነው እንጂ
የኛ
አይ ጥሩ ጥሩ እይታ ነው። አይ ብልጮ። እሺ ሙሌ ልሂድ።
እሺ
ያው እንግዳ ነህ ብዬ ነው።
እሺ
እሺ ወይኔ ውይ
by the way ከስዕል ትምህርት ቤት አቋርጣ ነው የወጣችው።
አፍሪካ
አመሰግናለሁ ሙሉዬ።
ግን ምን እንደሳለች ባይታወቅም አንተ እንዴት መጣለህ?
የትኛው ነበረ? ውይ በገዙ እውነት እኔ እኮ አትመልሰውም ብዬ ይሄንን ሁሉ ስራገም ነበር።
የሚገርም ቆይ ግን እንዴት መጣልህ? አፍሪካ አይመስልም እኮ አሁን።
እንዴ ቀንዷን አታየውም እንዴ?
በቃ እኔ ዋናው ሀሳቡ ኧረ
ቀንዷ
ኧረ ሶስት ቀንድ ነው ያለው።
እዚህ ጋር by the way እዚህ ጋር አሪፍ መጥቼ መጥቼ እችኛዋ ነች እንደዚህ ማድረግ የነበረብኝ አይደል?
ሶስት ቀንድ ነው ያለው።
ወይ ሙሉ
አንቺ ሻኛ አደረግሽው።
ገብቶኛል። እኔ
የበሬ ሻኛ ነው ያደረግሽው።
አንተ ምንም በለው ምን የበሬ ሻኛ
የበሬ ሻኛ።
እዚህ ጋር ስትመጪ ነው
ሙሌ እንዴት እንደተረዳው ነው እኔ ያልገባኝ።
አይ
አካሄዱን ነው እኔ አካሄዷን። አይ እንደዚያ
አያያዙ ሀሳብ የገባህ አይደል?
እሺ ሜሪ አይዞኝ፣ ይኸውልሽ አስተውዩ እዩ።
እንዴ
ከዛ እዛች ጋር ቁጭ አድርጋት በቃ
አጥኒው።
እሺ።
አይዞሽ አይዞሽ።
ኧረ እሷ ቁንጮ ያወቀች እኔ እናት ቁንጮና ብልጮን ካወቀች በቃ ምንም አትሆንም።
ቢልጮ ቢልጮ
ቀንድ አውጣ፣ የተናደደ ሰው፣
50 እግር።
ንዴት፣ ብስጭት፣ ቀንድ ማውጣት።
ሰው ቀንድ ያወጣል እንዴ? ዳንዬ ደቂቃው አልቋል።
ሜሪዬ ምንድን ነው የሳልሽው?
ምንድን ነው
ኦ ጭንብል፣
ጭንብል።
ማስክ።
ማስክ፣
ማስክ እና አይኑ
ከላይ ያለው ግን ምንድን ነው?
ማስክ ማሰሪያ
ምንድን ነው የማስኩ?
ጆሮን የመሰለ ግን
አይን እንደዚህ።
ይሄኛውስ አይኑ እዚህ ጋር ያለው ይሄ የላይኛው
አዎ ያቺ አይን ባይኖራት አሪፍ ነበረ።
ይሄኛው ይቺ አይን ኖሯት።
አይ
አየሽ፣ እሷ ባት ነው።
አሀ እሷ ዘመናዊ ማስክ፣ ይሄ አየር የሚያስወጣውን ማስክ ነው የሰራሹ ማለት ነው።
ወይኔ
በቃ አሪፍ ሜሪ፣ የዚህ ጋር አድርጋት። ጎበዝ ልጅ ጎበዝ፣ ችግር የለውም።
እሺ ችግር የለውም።
ነይ የታባት
አይ ከባድ ነው ጭንብል ግን ከባድ ነው። እውነት ሙሉዬ
የኔ ተራ ነው አይደል?
ጭንብል ከባድ ነው።
እግዚአብሔር ይርዳ። እንግዲህ ጥሩ ቁጥር አንሳ፣ ጎዶሎን ብታደርገው ደግሞ
ወይኔ አሸወደች።
ሙሉውን አደረገው።
እሺ ያው
ክደናት። ተረጋግተህ take your time። ቀስት፣ የሸረሪት ድር። ውይ
የሸረሪት
የሸረሪት ድር።
ውይ
Wow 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 wow!
በዚህ አጋጣሚ ስዕልም እንሞክራለን
እንደ ታወቀ።
ምን እንዴ ሸረሪት ድር እቺ በጣም አሪፍ ናት።
ዳርትም መሰለኝ እኔ።
አይደል?
አይደለም አዎ ያልቃል።
አይ ሙሉን ገጥሞ ነበረ። በ20 ሰከንዱ ቢያንስ አመጣው ነበረ።
10 ሰከንዷን በመልስ እኔ
አዎ
በጣም አሪፍ
ውይ ሙሉዬ እሰይ
ሙሌ
አትደንግጥ አትደንግጥ።
አፍሪካ።
አፍሪካን የመለሱ
ኧረ አልተቻልሽም ሙሌ፣ አልተቻልሽም በእውነት።
እንዴ እኮ ቢያንስ ተስፋ አለው እንዴ።
Okay። ሜሪዬ አይዞሽ
ወይዬ
ራስህ አይዞህ።
ፈታ በይ ፈታ በይ ይኸውልሽ።
ከለልካታ።
እናንተ ደግሞ ይህ ክብ ነገር ይበዛዋል።
ሴት፣ አሮጊት፣
እንደ ብልጮ ስም አላቸው።
እርጉዝ፣ እርጉዝ ሴት፣ የወለደች አራስ፣
እመጫት
ልጃገረድ ሴት፣ ህፃን፣ ፀጉር፣ ዊግ።
አለ። ምንድን ነው ዳንዬ?
በእናትሽ በእናትሽ።
ሙሽራ
ኦ
ግን ሙሽራ እኮ ከባድ ነው። እንዴት ይሳላል ግን?
ሙሽራ ወይ ክራውኗን ቬሎን
ቬሎ ብቻውን ቬሎውን ብቻውን ምናልባት
አይ ቬሎ እኮ እዚህ ጋር
እንዴ!
ይሄ እኮ እንትን ነው ያልከው የሆነች እየጋለበች ነገር ነው የሚመስለው
ኧረ መጋረጃ ነገር ነው የሚመስለው።
እኔ እንደውም እርጉዝ ነበር
እውነትህን ነው።
አይደል?
የመሰለች ሰፋ ስትል።
የሆነ እንዲህ
ለዛውም እየጋለበች ወደፊቷ ራሱ እንደዚህ እንደዚህ ነው ያለች።
እንዲህ እያየች አድኑኝ ነገር እያለች።
ግን ሴት መሆኗን ሜሪዬ ሴት መሆኗን ካወቅሽ እንደው አትገምችም ነበር? ዝም ብለሽ ሙሽራ የሞተችም ማለት ትችይ ነበር።
እንዴ እኔ
ፀጉሯ ላይ ቀስት ስታደርግልኝ ደግሞ በቃ የፀጉር ነው ብዬ ነበር ያሰብኩት።
በቀስት ተመታ መሰለሽ። ምን አለ እንደዛ ብትይ ሜሪ፣
ሙሉዬ
እሺ
እንደ ሙሌ
እንግዲህ አንተ እንደው በጥሩ አስጀምረኸዋል።
ወጥቷል እንደገና
መቼስ ብለህ ግባ።
እዩ እስኪ ሹፊው
አረ በደንብ ሾፈዋለሁ ጌታ። እሺ ሙሌ ቁጥሩን አይተኸዋል አይደለ?
12። አዎ
በቃ ዋናው ቁጥሩን ማየት ነው የሚፈለገው።
በቃ አውቆታል ሙሌ።
ጥሩምባ
አመሰግናለሁ። ስዕሌና ስዕሉ
ከአንዳንድ ነው ደግሞ። አንቺ እኮ ቁጭ እያደረግሽ እኮ ነው ስዕሉ ቁጭ
ምን ቁጭ ታደርጓለች?
ቁጭ። ለምንድን ነው ስዕል ማሞክሪ? ሰዓሊማ ጋለሪ ለምን አታዘጋጅላትም?
አንተ አለ
እኔ አሁን
አይ አንተ ስዕላዊ መግለጫ ግን ገና ሲነካ ነው የሚገባ። እውነት ና ሙሉዬ አመሰግናለሁ በእውነት።
ገና አካሄዱ
ውይ 20,000 ብር ገባ። እንዴት እናድርግ?
ኧረ እንደዚህ ኧረ
የት account
already
እንደዚህ
እናስገባ?
ተበላችሁ።
ተበላ።
አዎ አለን ገና ግድ የለም።
አይ ተስፋ አልቆርጥም። አዎ
እስቲ እንሂድበት እንሞክር።
እሺ
ግድ
እኔ እኮ ይሄ እኮ ቀልድ ነው የሚመስለው። እግዚአብሔር
እኮ አልኩሽ እኮ አሁን ሌላ ነው የሚመስለው እንትን ነው።
ወይኔ ከሰው አይወጡም።
ክንድ እግር አይጠፋውም የእነሱ ቀንድም አይጠፋውም።
ድመት፣ ውሻ፣ አይጥ፣ ጥንቸል፣ ጥንቸል፣ ካንጋሮ፣ ሚዳቆ፣
እ እ እ እ
አወሳስበሽ
እኛን ገምት። ጥንቸል አጥንት ይዞ ውሻው ተራመደ አጥንት ይዞ ሄደ።
ሌላ ሌላ።
እሺ ሚዳቋ፣ አጋዘን፣
ፈረስ፣ የሜዳ አህያ፣
እ
እንትን ወይኔ አንተ ባለፈው የሳትካት እዛ ውድድራችን ላይ game ኣችን ላይ
አልሳትኳትም።
አጋዘን፣ የሜዳ አህያ፣ no no no።
አዎ ደርሰሻል አንቺ በቃ እንደዛ።
ሚዳቋ፣ ጅራፍ፣
ሌላ
እንዴ ጅራፍ
ሌላ ሌላ።
የእንትን የሜዳ አህያ ይሄ ረዥሙ ቀንዱ ረዥሙ ዋሊያ።
አዎ አዎ እስቲ ሌላ ኢትዮጵያ ውስጥ ያለ።
በቃ ንገሪኝ።
ኢትዮጵያ ውስጥ ያለ
ዋሊያ።
ብርቅዬው።
ዋሊያ እኮ አለን።
ዋሊያ።
ሌላ ሌላ ተጨማሪ።
እቺ ግን የሳልሻት በዚህ በኩል ምንድን ናት?
የኢትዮጵያ ቅርጽ ለማለት ኢትዮጵያ ውስጥ ብትገኝ።
የባሰ አለና
ይቺ ኢትዮጵያ ነች።
በቃ አሳይ አሳይ። ቀይ
ቀይ ቀበሮ፣
ቀይ ቀበሮ፣
ቀበሮ። ቀይ ፓርከር ያስፈልግሽ ነበር። ደግሞ ቀይ ፓርከር ነበረልሽ።
ቀይም አለ።
ወይኔ።
ቀይ ቀበሮ። ኧረ በታምር ሊመጣልኝ አይችልም።
ቀበሮም አላለም ለነገሩ።
ይሁን፣ አይዞሽ አይዞህ አይዞህ
ያው ዋሊያ ከተባለ ቀይ ቀበሮ።
በጣም አሪፍ፣ በጣም አሪፍ ሙሉዬ፣ በጣም አሪፍ።
አይዞህ።
ሙሉዬ ግባ እንደ ይቅና
ልግባው እስቲ
እስቲ ግባ። ያው
ቅና።
እንደገና ደግሞ
እንትን ብለናል፣ እንደማመን ብለናል፣ ግን
ያው
እሺ
እሺ
ቆይ እሺ።
አይዞህ።
የጠጅ ብርሌ
አይ አይደለም።
ፍጥነት። ማሰሮ ማሰሮ፣ ሽንኩርት፣ ቅቤ የሚያሻ ሽንኩርት ሽንኩርት ሽንኩርት፣
አይ አዎ አዎ እኮ ከዛ አይ ልክ ነሽ እኮ
የሽንኩርት ዘለላ። ጨርሻለሁ።
አይደለም፣ ሞክሪ ሞክሪ፣ በዛው በዛው
ልክ ነሽ።
ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት።
ሄደች። በቃ
ውይ ውይ ውይ
አቤት አቤት አቤት
ማለት ዛሬ ነው ደስ አለኝ። እግዚአብሔር ቀዩን ነው
አይመስልም ግን ይሄ ነጭ ሽንኩርት
ይመስላል።
የሚመስለው።
ቀዩን ነው ይመስለው።
አዎ አሀ ውስጡን እየከፋፈልክ ነበረ።
አይ ቀዩን አይመስልም።
የእንትን እኮ ስለሆነ ነው
ታዲያ
ውስጡን እየከፋፈልክ እኔ ዋናውን ነው ያየሁት መሰረቱን።
እየከፋፈልኩት ውስጥ አዎ
አይ ሲከፋፈል
ወይ ሙሉዬ
መምሰል በቃ
ነጭ። ለሙሌ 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 ብራቮ ነይ ብላ
እውነት በጣም ስዕል ጎበዝ ነው፣ ገላጭ እውነት።
አይደል ገልጻል። ቢያንስ
ዳንዬ ሂድ በል
ልሂድ።
ሂድ።
ያው
አይ
የመጨረሻውን ደግሞ ተሳሳቱ።
እንደ መጨረስ ግዴታ ነው።
አይ
የመጨረሻውን ተሳሳቱ ደግሞ
ያሳዝናል።
እሺ ክደናል
ደግሞ እንዳላሳስታት ቀይ ሲሆን ሌላ እንዳትገምት።
በር፣ መንገድ፣ ጫማ፣
በክረምት ጊዜ
እንዴ ዳንዬ፣ እንዴ ኧረ
ዝናብ ዝናብ፣
የባሰ
ዳኒ ረፍ አልቋል፣ ሰዓት አልቆ ቁልቋል፣
እስቲ ገምቱ። ሌላ
ቁልቋል።
በቆሎ፣
አረ የምር በቆሎ ነው የሳልኩት።
ውይ ውይ በቆሎ።
እሸት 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 ነው
እኔ ግን
ቆረቆንዳ። እንግዲህ እንደዚህ አድርጌ እንዳልስለው የተበላ ነው።
አይ እኔ ግን ልንገርህ ስዕል አልችልም። ስዕል ግን አልችልም። ዝም ብዬ እኔ አልችልም።
እሺ
እስካሁን ታዝባችሁኛል አይደለ? መቼስ
ይሻላል።
ቢያንስ ከዛ በኋላ ትገምት ነበር። ቢያንስ
በቆሎ የሚመስል ነገር አለ።
ቢያንስ
አዎ ሉላዬ፣ አዎ ቢያንስ በእውነት ቢያንስ ይሻላል። በእውነት ቢያንስ ይሻላል።
በዛው ግቢ በዛው
እኔ እኮ እየሳልኩት ሸበጥም መሰለኝ።
እኔ ይመስለኛል ጫማ
በርገንዶ፣ አይ በርገንዶ ጫማ
ብያለሁ እኮ
ኤርገንዶ ነገር
ከታች ተቃጠቁ ያለ
እሺ
ከ0-0።
አንዳንድ ነው የቀረ።
ቢያንስ አንዳንድ።
ሙሌ፣ መጨረሻ ላይ ፊልም እንግዲህ ማስመረቂያው ላይ ስንደርስ ወይም ወደ post production ስንገባ የሚያስፈልገን የጀርባ አጥንት ገንዘብ ይመስለኛል። አንቺ ዛሬ ሸቀልሽ፣
ዛሬ ዘጋን
ዘጋ ዘጋ
ዛሬ ዘጋ።
ዘጋን።
ማስመረቂያው
ሶስት ማስታወቂያ ያለቅበታል።
ምክንያቱም አዎ promotion ኦች አሉ። በጣም በጣም ማስተዋወቅ ይገባል። አንዱም ደግሞ ማስታወቂያ ይሄ ነው እና እንዴት ነበረ ልፋቱ? እንዴት ነው?
በጣም ደስ የሚል ፊልም ነው። የጉራጌ ባህልን በደንብ ያሳያል። ደስ የሚል story ነው። Script ኡ ደስ ይላል። ትውፊታዊ ነገሮች አሉት በጣም።
ወደ ክልሉ የመሄድ አጋጣሚዎች ነበሩ?
አዎ፣ እዛ ነው የተሰራው። Almost 90% ምናምን
ያስታውቃል። እዚህ ጋር ለምን እዚህ ጋር አካባቢ
ወዛ ብሎ ነው የመጣበት።
ወዛ ቅቤው
እቺ የቅቤዋ ወዝ አለች።
ክትፎ በደንብ ነው የተበላው።
ክትፎን ጠጣ ነው የምልህ። በቃ
ሜሪ እንደውም ከቅላቱ አልፎ እዚህ ጋር ሌላም ነገር ፈጥሮባታል። የክትፎ
ጠጥተ ነው የመጣ ነው። እኛ
እውነት ነው።
እውነቷን ነው እንዴ!
በጣም ደስ ይላል።
ደስ የሚል ነበር።
እዛ አካባቢ ደግሞ እውነት ለመናገር በጣም ምግቡ በጣም የሚገርም ነው።
በጣም አሪፍ ነው።
ቅቤው አያምህም ምናምንና
ስንተኛ ፊልምሽ ነው ሜሪ?
የመጀመሪያ።
የመጀመሪያ በስ
አዎ።
ኮረስም ሆነ አታውቅም። አይገርምም? የመጀመሪያ ቀጥታ
ቀጥታ
ያው
ተፈጠረች ገባች።
እንዴት ነበር ሂደቱ? ማለት ሂደቱ ተፈተነ ነው ወይ?
የእሷ እዛ አካባቢ ነው ትውልድ አላት፣ ወደ ወልቂጤ ምናምን።
የተንቢ
ያው
አይ አለ
ምርባ ምርባ
እንዴ ሙሌ ለምደን የመጣኸው?
እንዴ ትንሽ ትንሽማ ግዴታ ነው።
ኧረ እባክህ ስንት ቀናቶች ለመድክ?
የግድ
እስኪ ትንሽ ይበልልን።
አይ እኔ ብዙ አለ የኔ እንዳልኩሽ ከውጭ አይደለ የመጣው ጉራግኛ አለ። እነ ሸዋ ግን የሸዋ character ጉራግኛ በደንብ ነው የሚያወሩት፣ ረጃጅም ጉራግኛ የሚሉት በደንብ በቃ።
ስለዚህ ብዙ በደንብ ለምዶት ነበር ማለት ነው።
ከዛ በአማርኛውም ደግሞ accent ኡ አለ ምናምን ደስ ይላል።
እኔ ጓጓሁኝ ለማየት።
በጣም
ደግሞ ፊልሙ ሲታይ ይመስለኛል አንድ ላይ ምግቡ፣ አካባቢ፣ ባህሉም ይታያል እና የበለጠ ደግሞ ጉራጌ አካባቢ ማወቅ ይፈልግ።
ሸዋም ደስ የሚል performance ነው። አዎ በጣም ጉራጌ እኮ እንዲሁም ስታስቢው በጣም ደስ የሚለው ለፊልም ደግሞ picture ስታደርገው በጣም ደስ ይላል።
ቦታው የሚገርም ነው በጣም። አሁን ጊዜውም ደግሞ አሪፍ ነው የሰጠን።
መስከረም ላይ ነበር ደግሞ እኛ shoot ያደረግነው። በጣም green ነው ምናምን በጣም ወቅት ጊዜው ነው።
በጣም አሪፍ።
ቀጥሎ ማንም ሙሌ፣ እኔ ነኝ ወይስ አንተ?
አንቺ ነሽ አይደል?
እኔ ነኝ።
አዎ ነጭ ሽንኩርት ሳልኩ ነኝ።
እሺ
ነጭ ሽንኩርታችንን በላን። አንቺ ደግሞ
እንዴ ምን የቀረን? አፍሪካ ከአፍሪካ ተነስተን የት የት ሄድን?
እስቲ እሱ ላይ እንቁላል ጨምሩበት። አሁን
እንቁላል እንዳይሆንና የሚቀጥለው ጥያቄ እንዳታዝን ዳንዬ። እሺ እንዴት እናድርገው ሙሉዬ? በዚህ እንግባ።
ራሱ መጣ ማቢያው።
ወይ ዕድል ሀብት የተልከሰከሰ ማለት አሁን ነው። ሙሉዬ በደንብ ያት። እሺ
ቃሪያ፣ ሚጥሚጣ፣ ኮረሪማ፣
ኧረ ይህች ቀላል ናት። እኔ የቃሪያ ፍሬ
በርበሬ።
ምንድን ናት? ቅጠል ናት?
ቃሪያ እንዴት ነው ይበላ?
ምንድን ነች?
ስንግ።
ስንግ ስንግ
ስንግ ከፈት ነበረ ማድረግ የነበረብሽ። ዝም ብለሽ ወረቀቷን ቀደድ አታደርጊያትም ነበር።
አንቺ እኮ ዘጋሽ።
ነጭ ሽንኩርቱን እኮ ነው የከተቱት ቃሪያ ውስጥ።
ስንግ ይመጣል ብዬ ነበር። አይ ቃሪያ ደግሞ አውቄዋለሁ ማለት ወይኔ ቃሪያ ቅጠል ነው የምትመስለው፣ ግን
አዎ ቃሪያዋ ግን ቅጠል
እኔ
ቅጠል ትመስላለች።
ትመስላለች።
እንግዲህ አንድ ቀርቷል።
በደንብ
እንሂድበት ወይስ
የእናንተ ሁለት አለ አንዳንድ።
አይ? አዎ እንሂድ። አዎ ሜሪዬ እንሂድ እስቲ እንሞክር።
አንደኛ አንድ ሜሪ አንድ ሙሌ ማለት ነው።
አዎ
እሺ
ዳኒ እስቲ ምረጥ።
ኧረ የፈለግሽው ደስ ያለሽ።
አይ ምን ከዚህ በኋላ
ኦ።
የአሁኑን ጥያቄ ግን ካልመለሰችልን ሜሪ በ acting ታሳየናለች።
ሞፈር። እሺ እንደሱ አደረግሽ።
በአፏ ትንገርህ ዳንዬ እንግዲህ ሞክራ።
ማረሻ ነው።
ቀንበር አይሻልህም?
ይሄን ተውሽ።
X። እኛ እንሞክር፣ እኛ እንሞክር።
እሺ።
ሳማ የፊልሙ አይደለ?
ሳማር ና እኔ ገምቻለሁ።
አዎ።
Wow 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 wow!
ግን ለመሰሽ ዳኒ አልገባው።
ያቺ
አዎ ቅድም ስላልነበር
ሳማ ምልክቷቺ ሳማ በጉራጌ አካባቢ ልክ ውክልና ስትሰጠው አንተ አሁን ለሙሌ ከቀንባኝ ለሙሌ ስትሰጠው ሙሌ ይቀበልና ያንተ ተወካይ ይሆናል። ስለዚህ እሷ ምልክት ናት።
ስመ ስትሰጠኝ ዱላ ነች፣ የዱላ
ግን እኮ ሳህን አትሞክርም? ቢያንስ ሳህን እኮ ትክክል ስለሽለታል እኮ።
ያው ዱላ
ሳ እንዴት ሊመጣልን ይችላል?
ሳማ።
ሳማ።
አዎ፣ ሳማ አዲሱ ፊልማችን።
ወይኔ ሙሌ ደፍነ ነው ነበረ እኮ።
እኛ እኮ የመጨረሻው
ለእኛ ይቆጠርልን።
እሺ አሁን 6-5 ነን። አሪፍ።
የመጨረሻው
እ እ እኛ አምስት እናንተ ስድስት ናችሁ።
ምን ስድስት ነው? እስኪ አንድ ነው የቀረን። ከዛ
ይሄ እንዴት እንደሚመጣ
ሙሌ ምን ደረሰ?
ምንም እንዳትጨነቅ።
ከምግብ ከ fruit ወጣ እንዴ?
በግ፣ በሬ፣ ሻኛ ያለው በሬ፣ የበሬ ሻኛ። እሺ እሺ እሺ። ኩበት፣ እበት፣ ወተት፣ የታለበ ወተት፣ የሻኛው ይሄ እዚህ ጋር እንደዚህ እንደዚህ የሚለው ነገር ኩበቱ፣ ክትፎ፣ ክትፎ፣ ጣባ።
አይደለም አይደለም፣ የበሬ ብልት።
ጉበት
ቅርጫ ነው።
ቅርጫ እኮ ብልት ሲደረደር ብልቶቹ ወጥተው ከሻኛ ከዳቢት
ቅርጫ ይሄ በሬው ታርዶ ይሄኛው ቅርጫ እንዴት ልቀልጸው እችላለሁ?
አይ ልክ ነው። ክትፎ
አይ
አዎ ይሄኛው በሬውን እኮ አርጄው እኮ ነው እዚህ ጋር
ሄድኳ በፊልሙ።
ሙሌ በጣም አሪፍ ነው፣ አሪፍ ነው።
ገደልኩት። እዚህ ጋር አየሽ፣ ገድዬው እዚህ ጋር ለስምንት
ግን የበሬ ኋላው ምንድን ነው?
በሬውን እዛ አስቀርተ ዋናው መልስ ይሄ ነው እና
መደብ 10,000 ብለህ
ጭራ የለውም፣ ጭራ የለውም ሙሉዬ በሬው።
ጭራዋን ሳላቅ በሬ ያልሽ እኮ በሬ ጭራ የሌላት በሬ ነው ያረድነው ማለት ነው። የገባነው ቅርጫ ወዲያው በሬ ስትይኝ እኮ ነው ወደ ቅርጫ የመጣሁት።
እኔ እኮ እናንተ ለክፋችሁኝ እኮ ነው ለመሰለ ጉራጌ አካባቢ ነበርን።
እቺ እንደዚች
ክትፎ በላን አላችሁኝ፣ ጣባ አልኩኝ፣ ክትፎ አልኩኝ።
ብልት መደርደሩ ለእኔ ገብቶኛል።
ቅርጫ ነው።
ቅርጫ Wow wow!
ቅርጫ። ሙሉዬ
ሞክረናል።
ኧረ
አንበሳ ና ና ና ና እንዴ አንዴ ለሙሌና የእውነት አሳማኝ ነው።
Yes yes
ሉልሻም በጣም ጎበዝ ነበርሽ ዛሬ። ሙሌም አንደኛ።
በስዕልም
አሪፍ ነበር።
ደስ ትላላችሁ።
በመመለስም
4-1 በሆነ ውጤት እኛ አሸነፍን ልንል ነበረ።
አራላ
ተከፍተንላችኋል።
ያ ይገጠማል ወይ ደግሞ አላወቅንም።
ሉላና ሙሌ አሸንፈዋል።
ስልጠና ወስዶ ሊሆን ይችላል የስዕል ምናምን።
የስዕል አይ ጎበዞች ናቸው።
ያ
የስዕል የሙሌ አገላለጽ ራሱ የሚገርም ነው።
አዎ።
በጣም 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 ቆንጆ ነበረ። እንግዲህ ሳማ ፊልማቸውን ሊያስተዋውቁ እዚህኛ ስቱዲያችን ተዋናይት ሜሮን በየነና ሙሉዓለም ጌታቸው እንዲሁም ደራሲ ዳይሬክተርና executive producer ኡ አብረውን ነበሩ። የዛሬው የ20,000 ብሩ ፍልሚያ አሸናፊዎች እኔና ሙሉዓለም ጌታቸው ነን።
ስለዚህ ሳማ የሚለውን ፊልም እየገባችሁ አንገርፋችሁን በሳማ ዝም ብላችሁ ትመለከታላችሁ አይደል?
አዎ በጣም ታሪካዊ ትውፊቶችን የያዘ ቆንጆ ፊልም ነው። የምትወዷቸው ተዋናዮች ሸዋፈራሁ ደሳለኝ፣ ሙሉዓለም ጌታቸው፣ ቤዛነሽ አያሌው እንዲሁም ሜሮን በየነ ተሳትፈውበታል። ሌሎችም ጀማሪና የአካባቢው ሰዎች የተሳተፉበት ምርጥ ፊልም ነው። ነገ ሰኞ ሐምሌ 21 በዓለም ሲኒማ በደማቅ ሁኔታ ይመረቃል። እዚህ ድረስ መታችሁ ከኛ ጋር ጥሩ ጊዜ ስላሳለፋችሁ እናመሰግናለን።
በጣም
ሙሌም
ከልብ አድርገን እናመሰግናለን።
እናመሰግናለን። እኛም
ሙሉዬ መልካም እድል፣ ሜሪ መልካም እድል።
thank you በጣም
የመጀመሪያ ፊልም ነው።
thank you በጣም።
እናመሰግናለን በጣም።
እሑድን በኢቢኤስ አላለቀም፣ የትም እንዳትሄዱ። ቻው።
አብራችሁን ሁኑ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።